ወልዲያ ሂዳ ይህንን እስከምትቆስል ድረስ ሞክሯል። የመርፌው ብዛት ማለት ነው።
ቆይ ምን አሏችሁ መጨረሻው? ማለት ደሴ ሐኪም ቤት ስትወስዱ መጨረሻ ምን አሏችሁ?
ደሴ ሐኪም ቤት ሄደች፣ ያው አከሙ ወደዛ ነው መተላለፍ ያለባት እንጂ እዚህ አንሰራት ምናምን
አቅም ስናጣ እንጂ እንጻፍላችሁ ምናምን ብለውን ነበር።
ወደ ሌላ ቦታ ሆነ ባላውቅም የታመመባቸው ነገር እንዳለ ነው የነገሩኝ። እንግዲህ እስኪ ዛሬ እየመጣን ነው ብለዋል። እንግዲህ ከዛ ታች ከጊራና በታች ጀምረው እኔም ፍለጋ እየመጡ ነው። እንግዲህ ያንን ሁሉ መንገድ አቋርጠው የመጡት በጣም ችግር ላይ ስለሆኑ ነው ብዬ እኔም አስቤያለሁ ማለት ነው። ውድ ተመልካቾች ቪዲዮውን እስከ መጨረሻው በመከታተል share በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። እንግዲህ ውድ ተመልካቾች ቪዲዮውን እስከ መጨረሻው ተከታተሉ። እስኪ ምን ችግር እንደገጠማቸው በጋራ የምናይ ይሆናል። ጠብቁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በየትኛውም ዓለም ዳርቻ የምትኖሩ ሰላምና ፍቅር ለእናንተ ይሁን እያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ውድ ተመልካቾቼ እንግዲህ እኒህን የምታዩዋቸው ባልና ሚስቶች ከጊራና በታች ጉባ ከሚባል ቦታ እኔም ፈልገው ውርጌሳ ድረስ መጥተዋል ማለት ነው። እንግዲህ ኃይለኛ ችግር ላይ እንዳሉ ነግረውኝ ተደዋውለን እንግዲህ መጥተው ተገናኝተናል። እስኪ ችግራቸውን እንግዲህ ከህፃን ልጃቸው ጋር ነው የሚገኙት። እስኪ የደረሰባቸውን ችግር ከእናንተ እርዳታ የፈለጉበት ምክንያት ከአቅማቸው በላይ በመሆን ነው እንግዲህ እኔም ፍለጋ ከጉባ ድረስ እዚህ ድረስ የመጡት። እኔም ፈልገው እንግዲህ ኃይለኛ ችግር ቢገጥማቸው ነው። እስኪ ከነሱ አንደበት ያለውን ነገር ሁሉንም በዝርዝር የሚነግሩን ይሆናል። እስኪ አሁን እኔም ፈልጋችሁ ነው የመጣችሁት። እንግዲህ ውጭ ሀገር የሚመለከታችሁ ሰው በጣም ብዙ ነው። የሀገራችን ሰዎች ይመለከቷቸዋል። እና እስኪ የደረሰባችሁን ችግርና ከነሱ እርዳታ የፈለጋችሁበትን ችግር እስኪ በደንብ አድርጋችሁ ድምፃችሁን ከፍ በማድረግ በደንብ አድርጋችሁ አብራርታችሁ ነገሯቸው እስኪ።
እሺ፣ ያው ችግሩ ልጅቱ ከተወለደች ጀምራ ያው እስከ ዛሬ ድረስ በሐኪም ቤት ነው ያለችው። ያው ባለን አቅም ሞከርን ሞከርን፣ አሁን ታቅማችን በላይ ሲሆን አቁመናል፣ ሕክምናው ማለት ነው። ያው አሁን ያለውን ነገር ተወንድሞቻችን እዝነት እንጠይቃለን።
እስኪ ልጅቱ ከተወለደች ስንት ዓመት?
4 ዓመት ነው።
4 ዓመት ሙሉ በእንደዚሁ ደረጃ?
4 ዓመት ሙሉ እንደዚህ ሆኖ ምግብም አትበላም፣ ያው እንደዚህ ማለት ነው።
ምግብ አትበላ፣ መቀመጥም አትችል፣ መቆም አትችል፣
መቆም አትችልም። አንገቷ
መሸከም አትችልም።
አንገቷን መሸከም አትችልም። ምግብም አትወስድም። ምግብ በማንካ ነው የምትጠቀመው። የዛውም ሲወጣም ሲፈስ።
ቆይ ሐኪም ቤት የት የት ወስዳችኋታል?
ወልዲያ ሄዳለች፣ ደሴ ሄዳለች።
ወልዲያ ሄዳለች፣
ወልዲያ ሄዳ ይህንን እስከምትቆስል ድረስ ሞክሯል። የመርፌው ብዛት ማለት ነው።
ቆይ ምን አሏችሁ መጨረሻው? ማለት ደሴ ሐኪም ቤት ስትወስዱ መጨረሻ ምን አሏችሁ?
ደሴ ሐኪም ቤት ሄደች፣ ያው አከሙ ወደዛ ነው መተላለፍ ያለባት እንጂ እዚህ አንሰራት ምናምን
አቅም ስናጣ እንጂ እንጻፍላችሁ ምናምን ብለውን ነበር።
ወደ ሌላ ቦታ አቅም ስላላችሁ ይዛችሁ ዝም ብላችሁ ቁጭ ብላችኋል።
አዎ፣ ይዘን ተቀምጠናል።
4 ዓመቷ ነው ከተወለደች።
4 ዓመት።
ውድ ተመልካቾች እንግዲህ እንደምትሰሟቸው ከልጅቷ ከተወለደች 4 ዓመቷ ነው። 4 ዓመት ሙሉ በእንደዛ አይነት ሁኔታ ላይ ነው የምትገኘው። ጭንቅላቷን መሸከም አትችልም። እግሯ ምናምን መቆም አትችልም። መንቀሳቀስም አትችልም። ምግብ መብላትም አትችልም። እንደነገሯችሁ እንግዲህ ያልወሰዱበት ሐኪም ቤት የለም። በቻሉት አቅም ሐኪም ቤት አመላልሰዋል። ከተወለደ ጀምራ እስካሁን በሐኪም ቤት ነው የኖረችው። ግን አሁን ወደ ትልቅ ሐኪም ወደ አዲስ አበባ እንጻፍላችሁ ብለው ነበረ። ነገር ግን ገንዘብ ስለሌለን ምንም ማድረግ አንችልም ነው የሚሉት። እስኪ እንግዲህ በውጭ ሀገር ያሉ እህት ወንድሞቻችሁን ምን እንዲያደርጉላችሁ ነው ልጃችሁን እንዳድኑላችሁ እስኪ በስነ ስርዓት አድርጋችሁ አናግሯችሁ። ሀገራችሁን፣ ስማችሁን፣ የሀገሮቻችሁ ሰዎች ጊራና እንደ በዋይተሎም በጉባም ብዙ ሰዎች አሉና ለእነሱ እንደው ምን አይነት መልእክት ታስተላልፋላችሁ?
እና እንዲረዱን ነው ናቸው ያላቸውን የተወጀዳቸውን ቢረዱን እናሳክማለን።
እንግዲህ ውድ ተመልካቾቼ ይህን ቪዲዮ የምትከታተሉ በሙሉ ሙስሊም የሆናችሁ በአላህ ይዣችኋለሁ፣ ክርስቲያንም በምታምኑት አምላክ ይዣችኋለሁ። ሁላችሁም ይህን ቪዲዮ share እያደረጋችሁ መርዳት እንኳን ባትችሉ share በማድረግ እንድትተባበሩን ስል በአክብሮት እጠይቃችኋለሁኝ።
ውድ ተመልካቾች እንግዲህ እንደምታዩት ገና ህፃን ልጆች ናቸው። የመጀመሪያ ልጃቸው ነው። እንግዲህ የመጀመሪያ ልጃቸው ይቺ ነበረች። ያው እንግዲህ ያው ከላይ ነው ትእዛዙና እንደዛ አድርጎ ሰጥቷቸዋል ማለት ነው። እንግዲህ ባላቸው አቅም ሲያመላልሱ ሲያሳክሙ ኑረዋል። አሁን ግን አቅም ስላጠራቸው ገንዘብ ስለሌላቸው በቃ አቅፈው ዝም ብለው በቤታቸው ይዘው ቁጭ ብለዋል። እንግዲህ በጣም የሚያሳዝኑ ናቸው። ወንድሜም እንደምታው ገና ህፃን ወጣት ነው። እህቴም እንደዚሁ ናት። በዚህ እድሜያቸው ላይ በልጃቸው ህመም ስቃይ እየተሰቃዩ በቤት ውስጥ መገኘት ማለት በጣም ከባድ ነው። ነገር ግን በውጭ ሀገር ያለነው በሙሉ የቻላችሁትን 10 5 አድርጋችሁ ልጃቸውን እንድታተርፉላቸው ስል በአክብሮት እጠይቃለሁ። እንግዲህ ያልቸገረው ሰው መቼም ከጊራና በታች ከጉባ ተነስቶ ውርጌሳ ድረስ ለችግር ምክንያት ፍለጋ አይመጣም ማለት ነው። አንድ ሰው መቼም ያው ሲቸግረው የሰው ፊት እንደ እሳት ይጋረፋል። ነገር ግን ልጃቸውን እንድታተርፉላቸው ስል በአክብሮት እጠይቃለሁ። ልጃቸውን አሳክሙላቸው። እንግዲህ ይህንን ቪዲዮ አይታችሁ መቼም ዝም የምትሉ ካላችሁ እኔ አላውቅም። ውድ ተመልካቾች እንግዲህ ለዛሬ ያስኩላችሁ ይህንን ቪዲዮ ነው። ይህን ቪዲዮ ባካችሁ share share አድርጉና እንትን በሉ። በ account ይዛችኋል። እስኪ
ጭንቅላቱ ሳይፈነዳው ነው።
ይሄ የቀዶ ኦፕሬሽን አድርገዋል። እንግዲህ ውድ ተመልካቾች ንግድ ባንክ ነው አካውንታቸው፣ ንግድ ባንክ ነው። 1062 40 ነው 90 ነው። አንተ የእነሱ አጻጻፍ ነው አይገባኝ። 90 ነው 90 4 90 1062 40 71 09 7 ነው መጨረሻው። ከ comment ስር ላይ አስቀምጥላችኋለሁ። ስሙ ማን? ኑርዬ ካሳው ይባላል ስሙ። እንግዲህ ሁላችሁም ታውቋቸው ይሆናል። በጊራናና በጉባ እንዲሁም በዋይተሎ ያላችሁ ሰዎች ሁላችሁም ታውቋቸዋላችሁ። እንግዲህ የተቻላችሁትን አድርጉላቸው። በመጨረሻ የምነግራችሁ ነገር እንግዲህ ምንድን ነው? ይበቃዋል፣ ይበቃዋል። በመጨረሻ የምነግራችሁ ነገር ምንድን ነው? እንግዲህ በጊራና የሚሆን በዋይተሎ የሚሆን ይህን ቪዲዮ የምትከታተሉ በሙሉ group እንዲከፍቱላቸው፣ ምክንያቱም እኛ شبكة ስለሌለን group ብንከፍት ለማስተባበር አንሆንም። እባካችሁ ይህንን ቪዲዮ ያያችሁ ሁሉ ምንድነው group ከፍታችሁ የ WhatsApp group ሁላችሁም እንድትሳተፉበት በአክብሮት ጠይቃችኋለሁ። እንግዲህ በቀጣይ በደስታ የምንገናኝ ይሆናል። ለዛሬ ይህን ይመስላል። السلام عليكم ورحمة الله وبركاته። አቁም። ቀዩ።